ምን እየሰራችሁ ነው? ምንድን ነው ደርሷል? ውስጥ
እሺ እንመጣለን። እሙ ትንሽ
እኮ ነው እየጠበቅናችሁ ነው። ምንድን ነው?
ትንሽ በዳኒ ጉዳይ የተፈጠረውን ነገር እንትን እያለ
እኮ ውስጥ እናውራ ነው።
እሺ እመጣለሁ።
ቶሎ በሉ።
እመጣለሁ።
ደግሞ ኑ።
እሺ እናቴ እመጣለሁ፣ እመጣለሁ ሙትዬ።
ይሄ አይሆንም እንዴ አይሆንም። ለመሰለ አሁን እዚህ ጋር ያለው ያንን ሁላ ውጣ ውረድ፣ አንተን አስቸግሬ ሌላ ሰው አስቸግሬ
ምን አይነት መከራ ውስጥ ነው የገባሁት? በእናትህ
እዚህ ጋር ደርሼ አሁን ሰላም ላይ ነኝ። አሁን
የኔ እንትን አለ ማለት ነው። የኔ ተረበሸ ማለት ነው። የሰው ቤት አበላሸ፣ የሰው ቤት ያንተን ለማስጠ የሰው ቤት ረበሽኩ ማለት ነው። ሆነ በቃ ዳኒ በቃ ሆነ ሆነ በቃ እንጂ ለአንድ ሰው ውለታ እናንተ እንደዚህ ገባሁበትን ችግር ነው። እሷ ለእኛ ብላ በሯን ከፍታ ተንከባከባ ምንም ችግር የለውም ብላ ካስገባችን በኋላ ያን ሁላ ካደረገችልን በኋላ አሁን በዚህ ደረጃ መግፋት አለብን ዳኒ? በዚህ ደረጃ መግፋት አለብን እንዴ?
አልገፋትም ምን አደረገችኝ?
ትዳሬ ችግር ውስጥ ነው አለች። ቤቴ ድረስ ሰፈር ድረስ መታ ነው ቴዲ ይፈልጋል፣ ሂድና እናግረው። ከዛን ቀን ጀምሮ ጥሩ አይደለም የሚያስበው ነገር ትክክል። ዳኒ ግራ ገብቶኛል። አሁን እዚህ ላወራ የፈለግኩት መሲ ከባሏ ጋር ጥሩ ሁኔታ ላይ አይደለችም። እውነት እንደነገርኩ የተፈጠረው ነገር ታውቀዋለህ። መታ ሰፈር ድረስ ያለችኝን ነገር ከምልህ በላይ ነው በቃ የደነገጥኩት ማለት ነው። ማን ነው ምናምን የሚል ነገር እኔ አብሮን ይዤ ስሄድ ታውቃለህ፣ አብሮኝ የነበረው አንድ ዘመዳችን እሱን ለእሷ አነግረዋለሁ፣ ለባለቤቱ አስረዳዋለሁ። ችግር የለም እዛ ቤት ይቀመጥ ምናምን ብሎ ነበር ችግር የተፈጠረው ማለት ነው። አሁን ትናንት መታ በቃ ትዳሬ ጥሩ ሁኔታ ላይ አይደለም፣ በጣም በብዙ ነገር ጠርጥሮኛል። መታችሁ አስረዱት ምናምን እያለች ነው እና ምን እንደምል አላውቅም።
ማነው ችግር ፈጣሪ? እሷ ነች ወይስ ባልየው? የእሷ ባል?
እሷማ ምን ታደርጋለች? እሷ ቡና ትጠራህ ነበር እንዴ?
እና አሁን አጋጣሚ አንድ ቀን ጠርታኛለች።
ለምን
እንዴ ዱዓ ምን ማለት ነው? የጠራችኝ እኮ ይኸውልህ ቤት ውስጥ ብቻዬን ነበርኩ። የሰው ልጅ እንደ ቤት ውስጥ ሆነ አንተ ብቻህን ሆነህ እኔ ጋር የኔ የሆነ ወይም እህቴ ወይም ትዳሬ ምላስ ከጠራች አትሄድም። እኔ በተቀመጥኩበት በቃ እኔ ብቻዬን ነበርኩኝ። እንደውም በጣም ደብሮኝ ነበር ስታረኝ ቀጥታ ሄድኩኝ። ያለውን ነገር ቡና ነው የጠጣሁት። ሌላ ነገር ምንም ያደረግነው ነገር የለም። እንዴት ነው እንደዚህ እዚህ ደረጃ
ባለቤቷ ድንገት መጣ። ባለቤቷ ድንገት ሲመጣ ምን አለ?
አይተህ አላየህም እንዴ?
ምን አለ?
ኧረ በጭራሽ ምንም ነገር አላወራም።
ምንም እኮ ምንም ሳይል
እኔ ደግሞ እንደ አጋጣሚ በቃ ጨርሰን ነበር እዛ ሰዓት ስወጣ ነው ያገኘሁት በር ላይ።
እኮ በቃ። እና ከአንተ ጋር አብረን እናገኘው በእናትህ። እኔ አሁን ምንም አማራጭ የለኝም። ከአንተ ጋር ዳንዬ ግን የገባሁበትን ለአንተ ብዬ ወይ
ለምን መሰለህ? አይ ሱሪ አይ
ምን እየሰራችሁ ነው? ምንድን ነው ደርሷል? ውስጥ
እሺ እንመጣለን። እሙ ትንሽ
እኮ ነው እየጠበቅናችሁ ነው። ምንድን ነው?
ትንሽ በዳኒ ጉዳይ የተፈጠረውን ነገር እንትን እያለ
እኮ ውስጥ እናውራ ነው።
እሺ እመጣለሁ።
ቶሎ በሉ።
እመጣለሁ።
እሺ
ደግሞ ኑ።
እሺ እናቴ እመጣለሁ፣ እመጣለሁ ሙትዬ።
ይሄ አይሆንም እንዴ አይሆንም። ለምን መሰለህ? አሁን እዚህ ጋር ያለው ያንን ሁላ ውጣ ውረድ፣ አንተን አስቸግሬ ሌላ ሰው አስቸግሬ
ምን አይነት መከራ ውስጥ ነው የገባሁት? በእናትህ
እዚህ ጋር ደርሼ አሁን ሰላም ላይ ነኝ። አሁን
የኔ ህይወት እኮ ዳኒ ተረብሿል። ምንድን ነው
ለምን እንዴት በእኔ ምክንያት በዚች አጋጣሚ በቡና እንዴ? ይሄ እኮ አንተ የምታስረዳው ነገር ነው።
እሷም በሌላ ነገር ነው ያሰበው።
እሷም ታስረዳው።
ስለዚህ ምንም ነገር እንደሌለ የተፈጠረውን ነገር ምን አለ አብረን እንትን ብንለው እኔ ለአንተ እንደዛ ነኝ ዳኒ።
ቀላል ነገር እኮ ነው ስሬ ምን መሰለህ፣ ግን ይሄ ነገር ደግሞ በጣም simple ነገር ነው ያሳለፍኩት ነገር ታውቃለህ። አሁን ጭንቅ ላይ ነው።
ባልዬ ይኸውልህ እንኳን ተነካክቶ ማለት ነው ይኸውልህ ትንሽ ሰበብ ነው የሚበቃው።
ትንሽ
እኔ ደግሞ ታሪኩን አምኜ ነበር ሄጄ እንደዚህ አይነት ነገር ውስጥ የገባሁት ማለት ነው። እሱ እንደዚህ አስተካክለዋለሁ ስላለ
እኮ እሷ የሆነ ያለውን ነገር ታውቃለች። ቢያንስ ለምን አትረዳው? አብሮ የሚኖር ሰው እኮ
አስረዳሁት። ይኸውልህ የፈጠርክብኝን ችግርና የፈጠርክብኝን እንትን አንተ እዛው አስተካከል ትሄድ ይፈልጋል ነው ያለች። ስለዚህ እኔ በምንም ቋንቋ ላግባባው አልችልም።
ስሬ አሁን በሆነ ነገር ቢያንስ የሆነ ነገር አንተ ተናግረህ ፍጠረው።
እኔ እኮ አትውጣ ብያለሁ። 2 ቀን ተቀመጥ ስልህ ምን አስኬደ?
ምንም እኔ መቼም መሄድ አልፈለኩም እኮ ሱሪ፣ እኔ መሄድ አልፈለኩም።
ብጠራ ጠጥቻለሁ ወይ እንትን አትልም
በቃ እንደ አጋጣሚ ነው እኮ ይሄ እኮ ገጠመኝ። የሰው ልጅ እኮ ገጠመኝም ሊሞት ይችላል። እንዴ ማወቅ አለብህ።
ስለዚህ አብረን እናገኘው ዳኒ፣ ምን ይሻለኛል?
እኔ ከአንተ ቤት ወጥቼ የሆነ ነገር ብሆንስ?
እኮ አብረን እናገኘው።
እኔ እዛ ድረስ እንዴ እኔ አሁን በእናትህ ሱሪ አይደለም አሁን እዚህ ድረስ
አሁን እኔ ያንተን ነገር ፈትቻለሁ። ስለዚህ የእኔንም ችግር ደግሞ እንድትፈታልኝ ይፈልጋል።
ይሄ ችግር እኮ አይደለም።
ሄደን ቴዲን እናስረዳው።
በጣም simple ነገር እኮ ነው ይሄ። እንዴ የሰው ልጅ ነው አንድ ግቢ ውስጥ ሆኖ ሲጠራ የማይገባው እንዴ?
እንዴት ሆና እንደተናገረች
ሱሪ ተው እንጂ።
እንዴት ሆና
አንተ የሆነ ነገር በቃ የሆነ እዛ የሆነ ነገር በለውና ልጁ
ያለበትን ሁኔታ ስለምታውቀው እኮ ነግሬ ነበር አይደል? ይህን ስራ የሰራው ታሪኩ ነው። እሱ ማስተካከል ይችል ነበር።
አይ ይሄ ቀላል ነገር ነው። እሷ ራሷ ማስረዳት ትችላለች እኮ እንዴ። እንዴት ነው አብሮ የሚኖረውን ሰው የሆነ እንደዚህ እንደዚህ ነው ምናምን ብሎ ማስረዳት ይችላል፣ መብቷ ነው። ግን ደግሞ አሁን ናኒ በምትለኝ መንገድ ላይ ሊሆን አይችልም። እንዴ እኔ ልዳረስ እንዴት ነው የሚሄደው? እኔ አሁን ላይ ያለው
ዳኒ እኔ እኮ ያንተን ቤት እኮ ለማቃናት ነው እኮ የሰው ትዳር የበጠበጥኩት አይደል?
እዛ የወሰድኩ እኮ ነው የገባው አይደል? ከኔ የተሻለ ቤት ተመችቶ እንድትቀመጥ ነው አይደል እንዴ?
እኔ ደግሞ ይሄ ጥፋት ነው ብዬ አላስብም። ይሄ ጥፋት ነው ብዬ የማላስብበት ምክንያት ምን መሰለህ? ይኸውልህ፣ ይሄ ጥፋት ነው ብዬ የማላስብበት ምክንያት
ጥፋትም ሆነም አልሆነም ተባበረኝና ሂድ። ምንም ነገር እንደሌለ የመጣህበትን ዓላማ የሆነውን ሁላ ተነግረዋለህ።
እሺ ምን ልለው ነው? እሺ ምን ልለው ነው?
ምን ችግር አለው እንዴ?
ምን እለዋለሁ? እዛ ጋር ገብቻለሁ አይቶኛል። ሰላም ብዬ ነው የወጣሁት።
እኔ እኮ እሷ እኮ የምታስበው ውሽማ እንዳስቀመጥኩላት ነው።
ኧረ እባክህ ወንድ ልጅ አይደል እንዴ?
ገባህ አይደል? በእኔ እንደመጣ የምታስበው
አይረዳም እንዴ? ባዶ ቤት ነው ያለሁት።
እንኳን እቺ ምክንያት አግኝቶ ጥሩ።
አላደርኩም እኮ ባዶ ቤት ነው ያደርኩት። አንተ ያስገባኝ እሷ ጋር አላደርኩም አይደለ ወይ? አንዴ ገብተህ ቡና ጠጥተህ ስለወጣ ገና ለገና ሌላ ችግር ይፈጠራል። ይሄ ነገር አንተም የሆነ ነገር ስለ የተናገረ የምታሳምነው ነገር ነው። ሰውየውም ካየ ደግሞ በቂ ነው። እዚህ ድረስ እንዴት ደረሰ እሱ? በምን ምክንያት እንዴት ምን አይቶ? እኔ ለራሴ ጭንቅ ላይ ነኝ እንኳን ሌላ ነገር የማስብበት ሰዓት እንዴት እንደዛ ያስባል?
ስለዚህ አንተን ችግር ፈታ የሌ አይመለከተኝም ነው።
ለምን አይመለከተኝም? አይደለም ይሄ ነገር ቀላል ነው። እሷም አንተም የምታስረዱት ነገር ነው። ልጁ ምንድነው እዛ ጋር ያሳለፈውን ነገር ብላችሁ ትናገሩታላችሁ።
ግባ በቃ እኔ በሚሆንበት ሰዓት በቃ አንተ ግባ
እንደዛ እኮ አይደለም። አንተ ራስ
ተወኝ። አይደለማ እንዴ አንተ እኔ አንተን ያስተካከልኩትን አንተ ለዚህ ጭንቆ ነው እንትን የምትለው። እኔ ብቻዬን ሄጄ ምን ብዬ ነው የማስረዳው?
አንተ እኔን ብሄድ ደስ ይልሃል?
አዎ ይቅርታ፣ እኔ እንዴ የመጣሁት እንደዚህ ነው፣ በሱሬ በኩል ነው፣ እንደዚህ ችግር ተፈጥሮብኝ ነው።
ምን ልለው ነው? አሁን እስኪ አሁን ትንሽ ሰላም በእግዚአብሔር አይደለም ትንሽ የተረጋጋውን አሁን ትንሽ የተረጋጋውን ስር ያሳለፉት ነገር ስለምታ ያንን ተረዳኝ please፣ ተረዳኝ።
ምን ችግር አለው? እንዴት እኔ እኮ አሁን እኮ እኔ እኮ እንዲህ ተበጥበጥ እኮ አላልኩም እንዴ።
አሁን ተረዳኝ።
እኔ የገባሁበት ነገር ነው፣ ይኸውልህ የገባሁበትን ችግር ነው።
ልጅቷም ራሱ ይኸውልህ
እሷ ለእኛ ብላ በሯን ከፍታ ተንከባክባ ምንም ችግር የለውም ብላ ካስገባችን በኋላ ያን ሁላ ካደረገችልን በኋላ አሁን በዚህ ደረጃ መግፋት አለብን ዳኒ?
እዚህ ጋር እኮ እሺ ላስቆም ነው። ቆይ እሺ እዚህ ጋር እኔ ላስቆም ነው።
በዚህ ደረጃ መግፋት አለብን እንዴ?
አልገፋትም። ምን አደረገችኝ? እዚህ ጋር ደግሞ እኔ ላስቆም።
ትዳሬ ችግር ውስጥ ነው አለች። ቤቴ ድረስ ሰፈር ድረስ መታ ነው ቴዲ ይፈልጋል፣ ሂድና አናግረው። ከዛን ቀን ጀምሮ ጥሩ አይደለም፣ የሚያስበው ነገር ትክክል አይደለም።
በቃ ታዲያ ሱሪ አንተ ማናገር እኮ ትችላለህ።
እኔ የተነገረው መስሎኝ ቴዲ የተነገረው መስሎኝ ቴዲ የሰማና የተነገረው መስሎኝ ነው ቡናም የጠራሁት አብረን እንትን እንዲል ያደረኩት። ሲመጣ ገላመጠው ያለው ነገር ጥሩ አይደለም።
ግን እኮ ሱሪ ይሄን ነገር እኮ አንተ የሆነ እንደዚህ እንደዚህ አይደለም። ስማ
እኔ እኮ አንተ የደረሰብን አንተ እንዳትጎዳ ብዬ እኮ ነው አይደል? ያን ሁላ ነገር ሰው
በጣም አመሰግናለሁ። ስለሱ እኮ ብዙ ነገር አድርገልኛል። ግን ደግሞ ይሄንን እች ትንሽ ነገር እንዴ ኧረ ሱሪ በማርያም ራስህ አገኘው ቀላል ነው።
በቃ ቶ ይሄ ቀላል ነገር ነው። እኮ ሂድና እና እንሂድ እዚህ በቃ የኔን ችግር የሚረዳ ማንም የለም ማለት ነው።
ወይ ነገ ነገ እኔ አልችልም። ኧረ በስመ አብ ወልድ፣ ኧረ የሰው ልጅ
በቃ የኔን ችግር የሚረዳ ማንም በቃ የኔ ህይወት የኔ እንትን አለ ማለት ነው። የኔ ተረበሸ ማለት ነው።
ኧረ በስመ አብ ወልድ፣ ኧረ የሰው ልጅ
የሰው ቤት አበላሸ፣ የሰው ቤት ያንተን ለማስተ የኔ ሰው የተረበሽኩ ማለት ነው።
የኔ እንትን አለ ማለት ነው። የኔ ተረበሸ ማለት ነው። የሰው ቤት
ለምን የምረብሸው ሱሪ?
ሆነ በቃ
አበላሸ፣ የሰው ቤት
አንተ እንደምንድን ነው
ዳኒ በቃ ሆነ
ያንተን ለማስጠየቅ
የምታስበው?
ሆነ በቃ እንዲህ ነው።
በእግዚአብሔር ለምን የምረብሸው
ሆነ በቃ
ለአንድ ሰው ውለታው እናንተም
ሱሪ? ኧረ አይደለም
ዳኒ
እንደዚህ ነው ማለት ነው።
በእናታችሁ በእግዚአብሔር፣
በቃ ሆነ ሆነ በቃ እንዲህ ነው።
የሰው ህይወት
ለአንድ ሰው ውለታው
ኧረ አይደለም
ማበላሸት እንትን ማለት
እናንተም እንደዚህ ነው።
በእናታችሁ።
በቃ የኔ እንደዚህ ሆነ ማለት ነው።
አንተ እንደዚህ ካሰብክ እኔ እንዴት ላስብ?
በአንተ አዝኜ ያንተ ልብ እንትን ማድረግ በቃ የኔ እንደዚህ ሆነ ማለት በቃ የኔ በአንተ አዝኜ ያንተ ልብ ምንድን ነው የማደርገው?
እንደ አንተ እንደዚህ ካሰብክ እኔ እንዴት ላስብ?
የት ነው ሄጄ የምጮኸው? በቃ የኔ ተበጠበጠ ማለት ነው።
እንዴት ላስረዳ?
ከዚህ በላይ ምንድን ነው የማደርገው?
እግሬ ላይ ልውደቅ?
የት ነው ሄጄ የምጮኸው?
እንዴት ላስረዳ? እግሬ ላይ ልውደቅ? ምን?